ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ቪዲዮአችን የምንመለከተው ትናንትና ማታ በተደረገው የሻምፒዮንስ ሊግ ጨዋታ ዙሪያ ይሆናል ማለት ነው። እንዳየነው ማታ ላይ በተደረገው ጨዋታ ሊቨርፑል ኤሲ ሚላንን ሳንሲሮ ድረስ በመሄድ 3-1 በሆነ ውጤት አሸንፎ ተመልሷልና በዛ ጨዋታ ዙሪያዎች ያሉትን አንዳንድ ነገሮች እናወራለን ማለት ነው። ስለ አጠቃላይ ጨዋታው ቪዲዮ እንደምትወዱት ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። ትናንት በተደረገው የመጀመሪያ የሻምፒዮንስ ሊግ ጨዋታ በአዲሱ format ስር ማለት ነው፣ ለሊቨርፑልም ከአንድ አመት ቆይታ በኋላ ያደረገው የመጀመሪያው ጨዋታው ነበርና በዛ ጨዋታ ላይ የሊቨርፑል አሰልጣኝ አርኔ ስሎት ማለት ነው ከባለፈው ቅዳሜ ይዞት ከገባው አሰላለፍ ላይ ሁለት ተጫዋቾችን ቀይሮ ነበረ ወደ ሜዳው የገባው። እነዚህም በሮበርትሰን በሲሚካስ ሲቀየር፣ እንዲሁም ሉዊስ ዲያዝ ደግሞ በጋክፖ ተቀይሮ ነበር የገባው። ሌሎቹ ባለፈው ቅዳሜ ኖቲንግሃም ፎረስት ሲሸነፍ ይዞት የገባውን አሰላለፍ ነበር ይዞ የገባውና ሁለቱ ብቻ ናቸው ቀይሮ የገባው ማለት ነው። እና ጨዋታው ከተጀመረ ሰዓት ጀምሮ ማለት ነው፣ በተለይ የመጀመሪያዎቹን ደቂቃዎች ማለት ነው፣ ኤሲ ሚላኖች የተሻለ አጀማመር ነበር ያሳዩት። በተለይ የመጀመሪያዎቹን 5-10 ደቂቃዎች ማለት ነው ከሊቨርፑል በጣም ተሽለው ነበረ። እንደዚሁም የመጀመሪያዎቹን 4 ደቂቃዎች ማለት ነው ሁለት ሙከራዎችን ማድረግ ችሎ ነበረ። ከአንደኛውም ጎልነት ተቀይሯል ማለት ነው። ሞራታ assist ያደረገውን ክርስቲያን ፑሊሲች ወደ ጎልነት ቀይሮት ነበርና ይህ ጎል በሚቆጠርበት ሰዓት ተጫዋቾችን አቋቋም ብንመለከት ማለት ነው የእርስ በርስ አለመናበብን እንመለከታለን ማለት ነው በተጫዋቾቹና የውሳኔ ችግርም ነበረባቸው። እርስ በርስ አለመተያየት፣ አብሮ ያለመጫወት አይነት ነገር ነው የሚታይባቸው የነበረውና በእርግጥ ሲሚካስ ለመጀመሪያ ጊዜ ነው በቋሚነት እየተጫወተ ያለው እና በዛው ክንፍ በኩል ደግሞ ጋክፖ ለመጀመሪያ ጊዜ ነው የተጫወተውና sharp የመሆን ችግር ነበረባቸው እና በዛ ምክንያት ነው የመጀመሪያው ጎልም እንዲቆጠር ምክንያት ሆነው። ግን ያቺ ጎል ከተቆጠረች በኋላ more ሊቨርፑሎች መረጋጋት ታይቶባቸው ነበረ። በተለይ ከ10ኛው ከ15ኛው ደቂቃ በኋላ ማለት ነው totally ኳሱን ተቆጣጥረውት ነበረ። ከስንት አንድ ነው ኤሲ ሚላኖች ለማጥቃት ሲመጡ የነበሩትና ብልጭ ብልጭ የሚል አይነት ነገር ነው የኤሲ ሚላኖች አጠቃቀም የነበረውና more ሊቨርፑል ኳሱን ተቆጣጥሮት ነበረ እስከ መጨረሻው ሰዓት ድረስ ማለት ነው። እና በዚህም ነው የተለያዩ ሙከራዎችን ሲያደርግ ነበር ሊቨርፑል። እንዲሁም ሳላ ራሱ angle ገጭቶበታል ሁለት ጊዜ፣ ጆታም እንደዚሁ ስቷል። ለጎል የሚመች አይነት ኳስ የነበረ ማለት ነው። እና በእንደዚህ አይነት ሁኔታ በደንብ ሊቨርፑል ተቆጣጥሮት በ23ኛው ደቂቃ ከአርኖልድ የተሻገረለትን ኮናቴ የመጀመሪያ ጎሉን አቻ የሚያደርግበትን ጎሉን አግብቷል ማለት ነው። እና ይህ የኮናቴ ጎል ከብዙ ጊዜ በኋላ የተገኘ ጎል ነው። ለመጨረሻ ጊዜ ሲመስለኝ ለካርሊንግ ካፕ፣ English League Cup የሚባለው ላይ ያገባው ይመስለኛል እና ከዛ በኋላ የመጀመሪያ ጎሉ ነው። በእርግጥ በዛሬው ሊቨርፑል ላይ ሊቨርፑል ተጫዋቾች ያገቡት ሶስቱም ማለት ነው ከብዙ ጊዜ በኋላ ያገቡት ጎላቸው ነው እና የመጀመሪያም የዘንድሮ ውድድር የመጀመሪያ ጎላቸውም ነው። ከብዙ ጊዜ በኋላ የሚያገቡት ጎል ነው እና ለሞራልም ለነሱም confidence ም አሪፍ ጎሎች ናቸው ብዬ አስባለሁ። እና ኮናቴም እንዳልኳችሁ ከረዥም ጊዜ በኋላ ነው የመጀመሪያ ጎሉን ለሊቨርፑል ያገባው ማለት ነው። እና ይህ ጎል የተገኘው ከቀጥታ ከኮርና የተገኘ ጎል ነው እና በባለፈው በኖቲንግሃም ፎረስት ጨዋታ ላይ ማለት ነው ሊቨርፑል ብዙ የኮርና እድሎችን አግኝቶ ነበረ እና ያንን እድሎች ማለት ነው አልተጠቀመበትም ነበረ። ግን በዛሬው ጨዋታ ማለት ነው ሁለቱ ከሶስቱ ሁለቱ ጎሎች ከኮርና የተገኙ ጎሎች ናቸው እና በአሪፉ ነው የኮናቴም more physical ኡንም ተጠቅሞ ነው ጎሉን ያስቆጠረውና ያቺ ጎል ሊቨርፑል ከኤሲ ሚላን ጋር አቻ እንዲሆን አድርጎታል ማለት ነው። እና ከዛ በኋላም ዲያጎ ጆታ እንዳልኳችሁ ንጹህ ኳስ አግኝቶ ነበረ፣ ራሱም አልተጠቀመበትም። Assist ራሱ ማድረግ የሚችልበት አጋጣሚ ነበረው፣ እድል ነበረው፣ ግን እንደዛም ሳያደርግ ስቶታል ማለት ነው ያንን ኳስ። እና ከዛ በኋላ በ41ኛው ደቂቃ ላይ ቫንዳይክ ከሲሚካስ የተሻገረለትን የኮርና ኳስ ማለት ነው በጭንቅላቱ ገጭቶ ድጋሚ ጎሉን አግብቶ ሊቨርፑልን መሪ አድርጎታል ማለት ነው። እና በዚህ ጎል ነው ሊቨርፑል ወደ እረፍት የገባው ማለት ነው። እና ሁለቱንም ስንመለከታቸው በተለይ የቫንዳይክ ጎል mark አለመደረጉ ነው። Mark የተደረገውን አምልጦ ነው ጎሉን ያገባውና ሁለቱም ኳሶች ከኮርና የተገኙ ናቸውና ከባለፈው ከኖቲንግሃም ፎረስት በደንብ የተሻሻሉበት ነው። ምክንያቱም ኖቲንግሃም ፎረስት ጨዋታ ላይ ብዙ ኳስ ነው ኮርና ሲገኝ ነበር። ቢያንስ ስምንት ኳስ ምናምን ኮርና ተገኝቶ ነበር፣ ግን ያንን አልተጠቀምንበትም ነበርና በዛሬው ግን ማለት ነው ሁለት ኳሶችን ከኮርና የተገኙ ኳሶች ናቸው የገቡት ማለት ነውና ለቫንዳይክ ይህ ጎል ማለት ነው ከሊግ ካፕ ቼልሲን ካሸነፍንበት ጨዋታ በኋላ ያገባው የመጀመሪያ የጎሉ ነው ለቫንዳይክ ማለት ነው። እና ይህም ራሱ በጣም ብዙ የቆየ ነው። ለዘንድሮ የፕሪሚየር ሊግ አዲሱ ዘመንም ራሱ የመጀመሪያ ጎል ሆኖ ተቆጥሯል ማለት ነው። እና ከእረፍት በኋላ ሶቦዝላይ ከጋክፖ የተሻገረለትን ኳስ 67ኛው ደቂቃ ላይ አስቆጥሮታል ማለት ነው። እና በዚህ ይሄ ጨዋታ more ከሁለቱ ለየት የሚያደርገው build ተደርጎ የሄደ ነው ወደዛ እና ሶቦዝላይ ነው ለጋክፖ ራሱ የሰጠው። ሶቦዝላይ እየገፋ መጥቶ ለጋክፖ ሰጥቶ ከጋክፖ ደግሞ ሲሻገርለት ጎሉን ያገባው ማለት ነውና በዚህ ጨዋታ ላይ ማለት ነው አንድ ያየሁት ነገር ደግሞ ተጨማሪ ምንድን ነው፣ more ለማግባት በጣም ሲጓጉ ነበር። አጥቂዎቹ በጣም ጓጉተው ነበርና መስጠት የሚችሉትን ኳስ ራሳቸው ሲሞክሩ አይቻለሁ። በተለይ አሁን ቅድም እንዳልኳችሁ የዲያጎ ጆታ አንደኛው ነው። ሁለተኛው ደግሞ መሐመድ ሳላህ መቶት angle የገጨበት ነውና ከሱ የተሻለ አቋቋም ላይ ሶቦዝላይ ነበረ ከመሐመድ ሳላ በተሻለ ማለት ነውና መሐመድ ሳላ ገና ዞሮ ነው የመታው። ሶቦዝላይ ግን ሰጥቶት ቢሆን ኖሮ ቀጥታ ለጎሉ ትይዩ ስለነበረ ደገፍ አድርጎ የማግባት chance የሚኖረው ነበርና በጣም ጓጉቶ ነበረ። በተለይ ደግሞ የቅዳሜ ዕለቱ ሽንፈትን ለመርሳት ወይም ከዛ ሽንፈት ለመውጣት ራሳቸውንም ለማሳየት ከዛም በላይ እንደሆኑ ለማሳየት ይመስለኛል በጣም ሲጓጉ የነበረውና እንደዚህ መጓጓት ነበረባቸው። ግን ከቅዳሜ ዕለቱ በተሻለ ኳሱን control አድርገነዋል። የተለያዩ ኳሶችን ስንሞክር ነበረ። በተለይ በትናንትና ጨዋታ ላይ እኔ በደንብ ለእኔ የጨዋታው ኮከብ የሚያስብለውን ብቃቱን ያሳየን ጋክፖ ነው። ጋክፖ በትናንትናው ዕለት በጣም በአሪፍ ሲንቀሳቀስ ነበረ። አሪፍ ችሎታውንም አሳይቷል። ለወደፊቱም ቋሚ መሆን ብቃቱ እንዳለው፣ ከዲያዝ ጋር መፎካከር እንደሚችል ያሳየበት ጨዋታ ነው የትናንትናው ጨዋታ። ከዲያዝ ለየት የሚል እንትን አለው፣ ይሄ flavor አለው። ጋክፖ በጣም ይሞክራል፣ ይሾታል። ከየትኛውም ቦታ የሚሾት አይነት ተጫዋች ነው። Dribble ም ያደርጋል፣ ጉልበትም አለው እና ከዲያዝ የሆነ ለየት የሚያደርገው ነገር አለ። የሊቨርፑል የዘንድሮ አጥቂዎቹን ስድስቱንም ብናያቸው ማለት ነው፣ የአጥቂ መስመር ላይ የሚሰለፉት ስድስቱንም ብናያቸው የየራሳቸው ለየት ያሉ flavor ያላቸው ናቸው። የየራሳቸው ለየት ያለ አቋም ያላቸው፣ ጥንካሬ ያላቸው ናቸው እና የተለያየ አይነት አጨዋወት መጫወት ይቻላል በእነዚህ ስድስት ተጫዋቾች ማለት ነው። እና ትናንትና ጋክፖ ብቃቱን ያሳየበት ጨዋታ ነው እና ለወደፊቱ አርኔ ስሎት የ team ኡን ሲመርጥም ራሱ በደንብ እንዲያስብ የሚያደርገውን አጨዋወት ነው ያየነው። ሌላኛው በትናንትናው ዕለት ቋሚ ሆኖ የጀመረው ለመጀመሪያ ጊዜ ሲሚካስ ነው። ሲሚካስ ደግሞ ማለት ነው አንዳንድ ጊዜ ኳሶቹ ይሄ sharp አይደሉም፣ ወደሚፈለገው አያደርስም እና የሆነ sharpness ይጎለዋል። የመጀመሪያው ቋሚ መጫወቱም ስለሆነ ተቀይሮ ራሱ ብዙ ጨዋታዎችን አልገባም እና የሆነ የሚጎለው ነገር አለ። ገና ትንሽ ጨዋታዎችን ደጋግሞ የመጫወት ያለበት ይመስለኛል ወደዛ sharp ነት ለመምጣት ማለት ነውና ቀጣይ አሁን ከበርንማውዝ ጨዋታ አለ ከፕሪሚየር ሊግ፣ ከዛ በኋላ የሊግ ካፕ ከዌስትሃም የሚደረግ ጨዋታ አለ እና በዛ ከሁለት አንዱ ጨዋታ ላይ ቋሚ ሆኖ የመጀመር chance ይኖረዋል። በተለይ ደግሞ የሊግ ካፑ ላይ እና ከዚህ በኋላ ጨዋታዎች እየተደራረቡ ስላሉ ማለት ነው የጨዋታ የመጫወት እድል ማግኘቱ ስለማይቀር sharpness ኡን ያመጣዋል ብዬ ተስፋ አድርጋለሁ። በተጨማሪም ትናንትና ለፍሬድሪኮ ኬዛ የመጀመሪያው ጨዋታውን ተቀይሮ በመግባት 90ኛው ደቂቃ ላይ በመሐመድ ሳላ ተቀይሮ በመግባት አድርጓል ማለት ነው ለሊቨርፑል። ከዚህ በኋላ የተለያዩ የጨዋታ እድሎችን እንደሚያገኝ ተስፋ አድርጋለሁ እና በአጠቃላይ በጨዋታው ላይ ሊቨርፑል የተሻለ ነበረ። በሙከራዎችም በ possession ም ጥሩ ነበሩ። በመከላከል ደረጃም ራሱ ትናንትና እንደሚታወቀው ኤሲ ሚላኖች በሁለቱ ክንፍ ላይ ማለት ነው የተሻሉ ተጫዋቾች አላቸው። በጣም የማጥቃት power ያላቸው ተጫዋቾች አላቸው። ፑሊሲችም ቢሆን ራፋኤል ሊያኦም ቢሆን የተሻሉ ናቸው ክንፍ ላይ እና በጣም ፈጣን ናቸው። Dribble ማድረግ ይችላሉ። ጎሉንም እንዳየነው ፑሊሲችን ያገባውና በዛኛው በቀኝ መስመር በኩል ደግሞ ሊያኦ ነበረ። ትናንትና ግን ማለት ነው አንዳንድ ጊዜ ብልጭ ከሚል ችሎታው ከሚያሳየው ነገር በስተቀር ማለት ነው ጸጥ ብሎ ነበር የዋለው ትናንትና።
ኮናቴም በደንብ ይዞት ነበረ። አርኖልድም የተለያዩ ኳሶችን ሲያስጥሎት አይተናልና ትናንትና አርኖልድ ራሱ የተሻለ የመከላከል ብቃቱን ያሳየበት ጨዋታ ይመስለኛል። እናም በትናንትና ጨዋታ ላይ ከጋክፖ በተጨማሪ ግራቨንበርች ራሱ በጣም አሪፍ የነበረበት ጨዋታ ነው። ተከላካዮቹም በጣም አሪፍ የነበሩበት ነው። ሶቦዝላይ እንዳለፉት በተለይ ደግሞ እንደ መጀመሪያዎቹ ሶስት ጨዋታዎች በጣም ሲሯሯጥ ነበረ፣ ፕረስ ሲያደርግ ነበረ እና ትልቅ ተጽዕኖ ያሳየበት ጨዋታ ነው። ትናንትና እንዲሁም ትንሽ ወርደውብኝ የነበሩት ዲያጎ ጆታ እና ሳላ ትንሽ ወርደውብኝ ነበረ። እንዲሁም ደግሞ ኮስታስ ሲሚካስም sharpness ይጎለው ነበር እንጂ በተጨማሪ ሌሎቹ ተጫዋቾች አሪፍ ተጽዕኗቸውን ያሳዩበት፣ በደንብ የተጫወቱበት የነበረው። አርኔ ስሎትም ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ ማለት ነው እንደተናገሩት ከሆነ ጨዋታውን በደንብ ተቆጣጥረው ነው ነበረና የተለያዩ ሙከራዎችንም ስናደርግ ነበረ። ተጫዋቾቻችንም አሪፍ ሲጫወቱ ነበረ። ነጋኩም ብቃታቸውን ያሳዩበት ጨዋታ ነውና በጣም ደስተኛ ሆኛለሁ። ጨዋታውን ማሸነፋችንም ይገባን ነበር ብለው ነበርና ጨዋታውን እንዳየነውም በደንብ የሚገባው ነበር ሊቨርፑል ማሸነፍ። ተጫዋቾቹም ድንቅ ብቃታቸውን ያሳዩበት ጨዋታ ነበረና ከባለፈው ሽንፈት ከኖቲንግሃም ፎረስት ሽንፈትም ራሱ ማገገም የሚችሉበት እንዲሁም ደግሞ ለቀጣይ ጨዋታም ስንቅ የሚሆንበት ጨዋታ ነው የነበረው ማለት ነው። የትናንትናው ከኤሲ ሚላን ጋር ያደረጉት ጨዋታ ለአርነ ስሎትም በሊቨርፑል coach ነታቸው የመጀመሪያው ሻምፒዮንስ ሊግ ጨዋታ አሸናፊ ሆነዋል ማለት ነው፣ 3-1 በሆነው ውጤት። እንዲሁም በደረጃ ሰንጠረዥም አሁን ላይ ትናንትና በተደረጉ ጨዋታዎች ብቻ ሶስተኛ ደረጃ ላይ ተቀምጧል፣ በ3 ነጥብና 2 ንጹህ ግብ ማለት ነው። በአንደኛ ላይ የተቀመጠው ባየር ሙኒክ ነው፣ በ3 ንጹህ እንትን ነጥብና በ7 ንጹህ ጎሎች በማግባት ማለት ነው አንደኛ ደረጃ ላይ ተቀምጧል። ሁለተኛ ደረጃ ላይ ደግሞ አስቶን ቪላ በ3 ነጥብና 3 ጎል ማለት ነው ንጹህ ጎሎች ታግዞ ሁለተኛ ላይ ተቀምጧል። ሶስተኛ ደግሞ ሊቨርፑል ነው የተቀመጠው ማለት ነው። እንግዲህ የሻምፒዮንስ ሊግ የትናንትና ጨዋታ የሚመለከተው በዝግጅታችን እንግዲህ ይህን ይመስላል ማለት ነው። በቀጣይ በሌላ ፕሮግራም እንገናኛለን። እናንተ ግን ጨዋታውን የትናንትናን ጨዋታ አይታችሁታል። ካያችሁት የተሰማችሁን ስሜት ስለዛ ጨዋታ ንገሩን። የወደዳችሁትን ነገር፣ መስተካከል የሚችሉ ነገሮች፣ ያያችኋቸውን ነገሮች ማለት ነው። አጠቃላይ ጨዋታውን በሚመለከት ዙሪያ ማለት ነው እንግዲህ የሚሰማችሁን ስሜት comment ላይ ጽፋችሁ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። የዛሬው ላይ በዚህ ላይ ያበቃል ማለት ነው። ቻው።